ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለጻድቁ አቡነ እስትንፋስ ክርስቶስ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። የአባታችን የጻድቁ አቡነ እስትንፋስ ክርስቶስ ጸሎታቸው፣ በረከታቸው፣ አማላጅነታቸው ከሁላችን ጋር ይሁን፣ አሜን። ገድለ አቡነ እስትንፋስ ክርስቶስ። ጻድቁ አቡነ እስትንፋስ ክርስቶስ የስማቸው ትርጓሜ የክርስቶስ የአብ የወልድ የመንፈስ ቅዱስ እስትንፋስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊታቸው ላይ እፍ ብሎ ጸጋ በረከቱን ስላሳደረባቸው በዚህ ስም ይጠራሉ። የጻድቁ አባታቸው መላከ ምክሩ፣ እናታቸው ወለተ ማርያም ይባላሉ። የተጸነሱት ሚያዝያ 8 የተወለዱት ደግሞ ታኅሳስ 8 ቀን ነው። በተወለዱ ዕለት በእግራቸው ቆመው 3 ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ በማለት እግዚአብሔርን አመስግነዋል። የሕፃናትን አንደበት ለሚያናግሩ ለሥላሴና ለእመቤታችን እንደዚሁም ለክርስቶስ መስቀል 9 ጊዜ ሰግደዋል። በልጅነታቸው እመቤታችን ቅድስት ድንግል ማርያም ትጸልይላቸው ነበር። ያደጉትም የእግዚአብሔር መልአክ ቅዱስ ሚካኤል እየጠበቃቸው ነው። ዕድሜያቸው ለትምህርት በደረሰ ጊዜም የመጽሐፍት ሁሉ ርዕስ የሚሆን ፊደልና የሐዋርያው ዮሐንስ መልእክትን ደብረ ዲባ በሚባል ቦታ ከመምህር ኪራኮስ ተምረዋል። የሐዋርያት ሥራ፣ የቅዱስ ጳውሎስ መልእክት፣ የዳዊትን መዝሙር እንደዚሁም ትርጓሜ መጽሐፍትን ተምረዋል። ከዚያ በኋላ በዘመኑ ከነበሩ ብፁዕ አቡነ ማርቆስ የዲቁና ማዕረግ ተቀበሉ። ከዚያም በሐይቅ አቡነ ኢየሱስ ሞዓ ገዳም መነኮሱ። ከዚያም ወደ ሕንፃ ደብረ ዲባ ሄደው የኢትዮጵያ ሊቀ ጳጳሳት የገዳማት አለቃ የመነኮሳት አባት ከሚሆን ከአባ ሙሴ ማዕረገ ቂስና ቁምስና እና ኤጲስቆጶሳት በቅደም ተከተል ተቀብለዋል። አቡነ እስትንፋስ ክርስቶስ አብይ ጾምን 40 ሌሊትና 40 ቀን እህል ውሃ ሳይቀምሱ ይጾሙ ነበር። እግሮቻቸው እስኪያብጡ ድረስ ቆመው ይጸልዩ ነበር። ለሽፋሽፍቷቸው እረፍትን አይሰጧቸውም ነበር። በአንድ ወቅት ወደ አቡነ ኢየሱስ ሞዓ ገዳም ሄደው ወደ ገዳሙ ለመግባት ሐይቁን የሚያሻግራቸው ቢያጡ ተንበርክከው ሲጸልዩ በቅዱስ ሚካኤል እጅ ድንግል ታንኳ ቀርባላቸው ሐይቁን ተሻግረዋል። 9 ዓመት አባይ ባህር ውስጥ በራሳቸው ተዘቅዝቀው በመቆም ለኢትዮጵያ ሲጸልዩ ከቆዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሳቸው መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ እስትንፋስ ክርስቶስ ወይ ኢትዮጵያን ምሬልሃለሁና ከዚህ ባህር ውጣ ብሏቸዋል። ከዚያም ማረፊያቸው ወደ ሆነች ዳውንት ደብረ አስጋጅ በመመለስ 17 ገዳማትን መስርተዋል። ወደ ደብረ ዳሞ በሄዱ ጊዜም በትምህርተ መስቀል አማትበው ያለ ገመድ ከደብረ ዳሞ ተራራ ላይ በመውጣት ከአቡነ አረጋዊ ጋራ ከተሰወሩበት ቦታ መጥተው ተገናኝተዋል። በየገዳማቱ ሲዘዋወሩ ከመላው ውሃ በደረሱ ጊዜ በመስቀል ምልክት አማትበው በእግራቸው እንደደረቀ መሬት እየረገጡ ይሻገሩ ነበር። አምስት አንበሶችና አምስት ነብሮች ይከተሏቸውም ነበር። እነዚያም አንበሶችና ነብሮች የሚመገቡት ባጡ ጊዜ ድንጋዩን ባርከው ስጋ ያደርጉላቸው ነበረ። እነርሱም ያንን ይመገቡ ነበር። የትግራይን አድባራትና ገዳማትን ለመጎብኘት ወደ ቅዱስ ያሬድ ደብር ሲደርሱ እመቤታችን ከቅዱስ ያሬድ ከብሔረ ሕያዋን መጥቶ እና ከልጇ ጋራ ወደ እርሳቸው መጥታ ብዙ ታምራትን አድርጋላቸዋለች። ከቅዱስ ያሬድም ተምረዋል፣ ቡራኬ ተቀብለዋል።
የጻድቁ የዕረፍታቸው ቀን በደረሰ ጊዜ እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ በሰማይ ተሰማ። እንደ ፀሐይና እንደ ጨረቃ እንደ ከዋክብት የሚያበሩ የተለያዩ መብራቶች ታዩ። መሬትም አራት ጊዜ ተንቀጠቀጠች። ተራሮችና ኮረብቶች እጅግ ተናወጡ። ነፍሳቸው ከስጋቸው በምትለይበት ሰዓት እንደ መብረቅ የሚጮህ ታላቅ ድምፅ ከሰማይ ተሰማ። ያን ጊዜ ሰው ሁሉ፣ እንስሳት፣ አራዊት፣ ወፎችና ቅጠሎች፣ ተራሮች፣ ኮረብቶች፣ ወፎችም በየወገናቸው አለቀሱ። ፀሐይና ጨረቃ ጨለሙ፣ ከዋክብትም ረገፉ። አብ ወልድ ወመንፈስ ቅዱስ በታላቅ ግርማ በአንድነትና በሦስትነት እየተመሰገኑ መጡ። ኬሩቤል ሱራፌል ከነማጥንታቸው፣ 99ኙ ነገደ መላእክት፣ 12ቱ ሐዋርያት፣ 15ቱ ነቢያት፣ ሰማዕታት ከቅዱስ እስጢፋኖስ እስከ ተፈጻሚ ሰማዕተ ሊቀ ጳጳስ ጴጥሮስ ድረስ ያሉት ቅዱሳን መነኮሳት ከአባታቸው ከእንጦንስ ጋር መጡ። የሰማዕታት እናታቸው የመነኮሳትና የደናግል አክሊላቸው፣ ክብራቸው፣ መመኪያቸው፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የመላእክት እህታቸው፣ የኃጥአን ተስፋቸው፣ የፍጥረት ሁሉ አማላጃቸው፣ የምሕረት እናት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ደናግልን አስከትላ መጣች። ጻድቁ አባታችን ከጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ከተቀበሉ በኋላ ለዚህ ክብር ያበቃቸውን እግዚአብሔርን አመስግነው በሰላም አረፉ። ዕረፍታቸውም ሚያዝያ 9 ቀን ሲሆን ያረፉበት ቦታም ሰሜን ወሎ ሀገረ ስብከት ዳውንት ከተማ ደብረ አስጋጅ ገዳም ነው። አቡነ እስትንፋሰ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከተቀበሉ ቃል ኪዳን ጥቂቱ ዝክራቸውን የዘከረ፣ መታሰቢያቸውን ያደረገ፣ ስማቸውን የጠራ፣ ገድላቸውን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ በፍጹም ልቦና አምላክ እስትንፋስ ክርስቶስ፣ የእስትንፋስ ክርስቶስ አምላክ ኃጢአቴን ይቅር በለኝ ብሎ የጸለየ ስሙ በሕይወት መጽሐፍ ይጻፍለታል። ለቤተ ክርስቲያናቸው መባ፣ ስንዴ፣ ዘይት፣ ዕጣን፣ ጧፍ የሰጠ ኃጢአቱ ይደመሰስለታል። በገነተ በመንግሥተ ሰማያት በደስታ ይኖራል። በስማቸው የተራቆተውን ያለበሰ፣ የተራበውን ያበላ፣ ያዘነውን ያረጋጋ፣ በመታሰቢያቸው ዕለት ለአገልግሎት የሚፈለገውን መልካሙን ነገር ያደረገ ኃጢአቱ ይሰረይለታል። በየዓመቱ ሚያዝያ 9 ቀን እና በየወሩ የዕረፍታቸውን መታሰቢያ በዓል ያከበረ፣ ዝክራቸውን የዘከረ ሰማያዊ ክብር ያገኛል። በስማቸው የጽዋ ማህበር የሚጠጡ ሰዎች ቢኖር በመካከላቸው የጻድቁ አምላክ ይገኛል። ዝክራቸውን የዘከሩ፣ መታሰቢያቸውን ያደረጉ፣ በስማቸው የተማጸኑ፣ በገድላቸው የተሻሹ፣ በጠበላቸው የተጠመቁና የጠጡ መካኖች ልጅ ይወልዳሉ። ችግር ደርሶበት ስማቸውን የጠራ ወንድም ይሁን ሴት ልጁን በስማቸው የሰየመ፣ በበዓላቸው ቀን ቁራሽ እንጀራ፣ ቀዝቃዛ ውሃ ለነዳያን የሰጠ ኃጢአቱ ይሰረይለታል። ጻድቁ በሕይወተ ሥጋ እያሉ ካደረጓቸው ታምራት መካከል ከደቀ መዛሙርታቸው ከልብስ ክርስቶስ ጋር በጎዳና ሲሄዱ የደረቀ የሰው አጥንት አግኝተው ፈጽሞ ወደ እግዚአብሔር ሲለምኑ ያን ጊዜ በጸሎታቸው ኃይል የሞተውና የደረቀው አጥንት ነፍስ ዘርቶ ተነስቷል። የቀትር ጋኔን ለክፏት ልቧን ሰውሯት ያገኘችውን ሰውና እንስሳ በጥርሷ ትነክስ የነበረች አንዲት ሴት ሕመሟ ጸንቶባት ሞታ ሰዎች ሊቀብሯት ሲሉ የእስትንፋስ ክርስቶስን መስቀልና መታጠቂያውን በአስከሬኑ ላይ ሲያስቀምጡ በእግዚአብሔር ኃይል ተነስታለች። አባታችን እስትንፋስ ክርስቶስ በብርሃን ሰረገላ ወደ ሰማይ ሲያርጉ ዓይኑ የጠፋ እግሮቹ ልምሾ የሆኑ ሰው አይቷቸው አባቴ እስትንፋስ ክርስቶስ ሆይ በጸሎትዎ ፈውሱኝ ብሎ ተማጸናቸው። አባታችን እስትንፋስ ክርስቶስም ያንን ሰው አዝነውለት በእጃቸው ያለውን መሐረብ ወረወሩለት። በዚያን ጊዜ ለምሾ የነበረው እግሮቹ ዳኑ፣ ዓይኑም በራለት። ስንዴ ዘርተው ወይን፣ ጽድን፣ ወይራን ግራርንም ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት ስንዴውን ለምጽዋት ወይኑን ለቁርባን ዕለቱን በታምራት አድርሰዋቸዋል። ካረፉ በኋላ በአጸደ ነፍስ ካደረጓቸው ታምራት መካከል በልጃቸው ዓይነ ስውር መሆን ተጨንቀው የነበሩ አንዲት እናት እስትንፋስ ክርስቶስ ልጃቸውን ቢፈውስላቸው እንደሚመነኩሱ ስለተስለው ጠበሉን ሲያጠምቁት የልጃቸው ዓይን በራለት። ሆኖም ግን ተስለው የነበረውን ምንኩስናውን እንዳያደርጉ ዘመዶቻቸው ስለከለከሏቸው ልጃቸው ተመልሶ ዓይነ ስውር ሆኗል። ወለተ ማርያም የተባሉ እናት ትዳር መስርተው ለ12 ዓመታት ልጅ ሳይወልዱ ሲኖሩ የጻድቁን ገድል አዝለው በስማቸው ስም ቢማጸኑ ልጅ ለመውለድ በቅተዋል። ሊበተን የነበረውን ትዳራቸውንም ተቃንቶላቸዋል። ከዚያም ባሻገር በጻድቁ አማላጅነት ከጡት ካንሰር በሽታ እንደተፈወሱ፣ ጤንነታቸው እንደተመለሰላቸው እነዚሁ እናት ምስክርነት ሰጥተዋል። የጻድቁ አቡነ እስትንፋስ ክርስቶስ በዓል ይዘክሩ የነበሩ ሰዎች ላም አካለ ጎደሎ ጥጃ ትወልዳለች። ከቤተሰቡ መካከል በእምነቷ ጠንካራ የነበረችው እህታቸው ጥጃዋን በእስትንፋስ ክርስቶስ ገድል ብታሻት በእግሯ ቆማ ሄዳለች። የእናቷንም ጡት ተንቀሳቅሳ ለመጥባት በቅታለች። ለ5 ዓመታት ሆዱ አብጦ የነበረ አንድ ዲያቆን የጻድቁ ገድል የተደገመበትን ጠበል ሲጠጣ ከሕመሙ ተፈውሷል። ምንጭ ገድለ አቡነ እስትንፋስ ክርስቶስ። አቡነ እስትንፋስ ክርስቶስ በአቡነ እስትንፋስ ክርስቶስ ስም እየተማጸኑ በገድላቸው በመጸለይና ሰውነታቸውን በማሻሸት እንደዚሁም በገድላቸው በሚገኘው በጠበላቸው በመጠመቅ እምነታቸውን በመቀባት ብዙ ምዕመናን አሁንም ከሕመማቸው እየተፈወሱ ናቸው። የጻድቁ አቡነ እስትንፋስ ክርስቶስ ረድኤት በረከታቸው ምልጃ ጸሎታቸው አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።